አንዳንድ ሰው እኔ ቁርአን ስቀራ ብዙ አይጣፍጠኝም፣ ፌስቡክ ቲክቶክ ነው የሚጣፍጠኝ ሲል ለሱ መለሱለት። እዛ ጋር ሰውየው ሲታመም አፈር አፈር ይለዋል እኮ ውሃውም ምግቡም። የአይንም ረመድ ሲይዘው ፀሐይ ብርሃን አይታየውም። ሰው ሁሉ ቀን ነው ይላል፣ አረ ጨልሟል ይላል። ቁርአንም ጥፍጥና ካልታየ በሽተኛ ማለት ነው አንተ ነህ አሉ። لهذا لو طهرت قلوبكم لما شبعتم من تلاوة القرآن። ቁርአን እኮ አይጠገብም እኮ፣ ግን ቀልብህ ጠሃራ ከሆነ ነው የማትጠግበው። አላህ ቀልባችንን ይሄ social media ነጅሶታል። አላህ በቁርአን ጠሃራ አላህ ያርገልን። ሐቂቃ ነው ምልህ፣ አይናችን ቀልባችን ተነጀሰ በ social media። ሐቂቃ ነው ይሄ። ምን ጠሃራ ከፈለክ ወደ ቁርአን ተመለስ። ሌሊት ተነስና ቁርአን ቀርተህ አላህ ፊት አልቅስ። ያ ሁሉ ሐራም ያየንበት በእንባ እንዲለቅ ማለት ነው። በዚህ አይን እንዴት ነቢዩ እናያቸዋለን? አኼራ ላይ ጣሂር የሆኑትን ሰው እንዴት እናያቸዋለን? ለረመዳን ክብር ስትል ሰለፎች እኮ ሐዲስ ማቅራት ያቆሙ ነበር ወደ ቁርአን ለመግባት። አንተ እስኪ ቲክቶክ፣ ፌስቡክ ነጃሳውን እስኪ ትተን ወደ ቁርአን ንግባ። እስኪ ከነጃሳ ወደ ጠሃራ እኮ ነው የታዘዝነው እኛ። ማን ዝግጁ ነው? እስኪ አላህ ቀልባችንን ጠሃራ አላህ ያርገልን።